ተመልካቾቻችን፣ የመልበሰ ብርሃን YouTube channel ተከታታዮቻችን፣ እንደምን አደራችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ እንግዲህ እንግዳ ይዘናል። እንግዳችንም ከዛው ከቤተ ክርስቲያናቸው ከቢሯቸው ተገኝተን ታላቁን አባት እንግዳ አድርገን አቀርበናል እና ወደ ተመልካቾቻችን እንግዲህ subscribe እያደረጋችሁ፣ share እያደረጋችሁ ይህንን የ YouTube channel እንድትከታተሉ መልእክቴን አስተላልፋለሁ። ዛሬ እንግዲህ እዚህ የተገኘ ነው እኛ ያው እኔ ስለ ራሴ ለመመከር፣ እኔን መሰሎችም እንዲሁ በዚህ የምክር አገልግሎት ይተገብራሉ ብዬ፣ ይመከራሉ ብዬ አስባለሁ እና እንግዲህ ከአባታችን ጋር ቆይታ እናደርጋለን። ፕሮግራማችን ያው እኔ ራሴን ለመመከር፣ እንግዲህ ከአንድ አባት ተገኝቶ መመከር፣ ምክር ሰናይ ናት፣ ብሩክት ናት፣ ቅድስት ናትና ምክሩን ደግሞ ሰምቶ የተገበረው ሰው ደግሞ ከእግዚአብሔር ጋር ይገናኛል እና አሁን ከአባታችን ምክር ለመመከር ነው የመጣሁትና እኔን መሰሎችም ያው ይሄ ምክር ይጋብዛቸዋል ወይም ደግሞ ይጠቅማቸዋል ብዬ ስላሰብኩ ነው እና አባታችን እንኳን ደህና መጡልን ወደ YouTube ቻናላችን፣ የመልበሰ ብርሃን YouTube channel ነውና ወደዚህ ቻናል እንኳን በደህና መጡልን። ስሞትን አስተዋውቀው።
መላከ ስብሐት ሞገስ አለሙ እባላለሁ። የደብረ ስብሐት ቃለ ኢየሱስ ቤተክርስቲያን ቅድስት አርሴማ ቅዱስ ፋሲለደስ አስተዳዳሪ ነኝ።
መልካም አባታችን አመሰግናለሁ። እና ያው የድሮም አባቴ ስለሆኑ እንግዲህ የነፍሴም የስጋዬም አባት ኖት። ያው የስጋዬ አባት ስል በምክሮት እስካሁን ድረስ ጠቅሞኝ ብዙ መንገድን ሄጄበታለሁ እና የእርሶት ምክር ጠቅሞኛል። እንግዲህ አሳድገውኛል ማለት እችላለሁ እና ዛሬም ደግሞ ምክሮትን ፈልጌ ነው የመጣሁት። እኔን መሰሎችም ደግሞ እኔ ስመከር እኔን መሰሎችም ደግሞ እንደዚሁ ይጠቅማቸዋል ብዬ አስባለሁ እና አባታችን አሁን እኔ በጣም በዚህ ወቅት ተቸግረናል፣ እኛ ማለት ነው ተቸግረናል። ይችን ቅድስት ሃይማኖታችን እንወዳታለን፣ እንፈልጋታለን። እንደገና እናታችን ቅድስት ቤተክርስቲያን ጡቷን አጥብታ ያሳደገች እናታችን ቅድስት ቤተክርስቲያን እንወዳታለን። ግን ከዚች ቤተክርስቲያን እኛን ለማራቅ፣ እኛን ለማሳደድ የሚጥሩ፣ እንዲሁም በዚሁ በቤተ ክርስቲያን አገልግሎት ያደጉ፣ በቤተ ክርስቲያን አገልግሎት የኖሩ ብዙ ሰዎች አሉና እኛን መግፋት ይፈልጋሉ፣ ማሳደድ ይፈልጋሉ። ምን እናድርግ? ምን እንሆን? እዚች ቤተክርስቲያን እኛ እንራቅ ወይስ ምንድን ነው እንደዚህ የሚሉት? አሁን አባቶቻችን ያጠፋነው ጥፋት አልገባንም እና እስኪገባን ድረስ ቢያስተምሩን መልካም ነው። ግን ትምህርት ሳይሆን ስድብ፣ ዛቻ፣ ሐሜት፣ ውሸት በቃ ነው ምንሰማውና እስቲ እርሶት አባቴ እንግዲህ እኔ በእርሶት ምክር እሄዳለሁና ያው መምህሬም መካሬም ስለሆኑ ምን ይመክሩኛል አባታችን? እኔ መሰልስ ምን ይመክራሉ? የአባት ምክር ያስፈልጋል። እርሶት የብሉያት የሐዲሳት መምህር ኖት። እንግዲህ የቤተ ክርስቲያን አስተዳዳሪ ኖት። የቤተ ክርስቲያኗ ዓይንም ጆሮም ኖት። አምዳ ግድግዳ ኖት። አንዱ አባት አሉ ከሚባሉት አንዱ ኖት። ስደትን ደግሞ ያውቁታል፣ መከራን ያውቁታል፣ ችግርን ያውቁታል፣ ፈተናን ያውቁታል። እና ምን ይመክሩኛል እንድጸና እንድበረታ፣ እኔን መሰሎችም እንዲበረቱ፣ የምናጠፋውንም ጥፋት እዚህ እዚህ ላይ እናንተ ስህተት አለባችሁ፣ እዚህ እዚህ ላይ አቁሙ፣ እዚህ እዚህ ላይ ደግሞ ትክክል ሂዱበት፣ አገልግሎት አገሉ የሚሉት ካለ እንዲመክሩ ፈልጌ ነው። እና ቤተክርስቲያን መስራትም ማገልገልም በተቻለ በተሰጠን አቅማችን ማገልገል እንፈልጋለን። ግን እንዳናገለግል ደግሞ ያለ ስም ስም እየሰጡ የሚያሳድዱት ሰዎች አሉ። ምን እናድርግ? ዝም ብለን ቤታችን ቁጭ እንበል? ዳዊታችን እየደገምን ዝም ብለን ቤታችን ቁጭ እንበል? እንተው ይህን አገልግሎት? መንፈስ ቅዱስ እዚህ ይፈቅዳል ወይ? እንዴት ነው? እስኪ በእርስዎ እይታ ምክር ስለፈለኩ ነው አባታችን።
መልካም። እንግዲህ ያው ሐዋርያው ቅዱስ ያዕቆብ እንደተናገረው በፈተና የሚጸና እሱ የተባረከ ነው፣ እሱ ምስጉን ነው፣ እሱ ንዑድ ክቡር ነው፣ በፈተና የሚጸና ብለዋል። የሚሸሽ፣ የሚደበቅ፣ ወደኋላ ይላል። ይሄ የሆን ግድ ነው። በአባቶቻችን ላይ የደረሰ ፈተና እንጨት ነዶ ነዶ ትርኳሾ እንደሚቀር ሁሉ አበው አልፈው ውሉድ ሲተካ ሰይጣን አያርፍም። አሁን ሰው አይደለም ሰይጣን ነው የሚዋጋን የሚያሳድደን። ሰይጣን ደግሞ በጀት የለውም፣ በእኛ በጀት ነው የሚንቀሳቀሰው። ፋይሉ አይዘጋም። ምን አባቶቻችን በሲኦል በጸሎት ከሲኦል ካላሳሰሩት በቀር ኃይሉ አይዘጋም፣ አይሞትም፣ አያረጅም። የሰው ልጅ ከመክሰስ ወደኋላ አይልም። የአባቶች ከሳሽ ከሳሽ ወደዚች ምድር ወርዷልና ተብሎ በራእይ እንደተጻፈው በፖሊስ አይገደድ፣ ፍርድ ቤት አይቀርም። እኛን ከመክሰስ ወደኋላ አይልም። እኛም ተጠናክረን ኃይላችን እግዚአብሔር ስለሆነ በጾም በጸሎት እየተጋን መዋጋት ነው። ባይዋጋ ባይፈታተንን ባይፈትነን ነው የሚደንቀን የነበረው ስራው ነው። የእግዚአብሔር ልጆች ስለሆን በአደባባይ ወልደ አብ ወልደ ማርያም በተዋሕዶ ከበረ ብለን ስናስተምር ያስተምሩ ይጣላቸዋል። እግዚአብሔር ሆይ ስራ አየህብኝ ወይ ከትልቆቹ ጋር ቆጠርከኝ ይላሉ ሲፈተኑ አባቶቻችን። እንበለ መከራ ኢይትረከብ ጸጋ እግዚአብሔር ነውና ያለ መከራ ጸጋ እግዚአብሔር አይገኝም። ዓለም ሊጠላ ይችላል፣ ስም ሊያጠፋ ይችላል። በአባቶቻችን በሐዋርያትም የተባለ ነገር ነበር እና የሚሉትን ሐሳውያን የሚሉትን ይበሉ፣ የሚሉትን ግን እናንተ ሁናችሁ አትገኙ። መባልን ሳይሆን መሆን መፍራት ነው። ከነበረው እየጨመርን መጓዝ ነው። ኩን ጠቢበ ለእድውከ ለባላጋራ አንተም ብልጥ ሁን። ለእመ ባሕተ መኑ ትገብር ዘንተ እኮ ተብሏል። መድኃኔዓለም ሲያስተምር ጉባኤ አስፍቶ አምልቶ ሲያስተምር አንተ ማነው መታወቂያ የሰጠህ እንድታስተምር ገበያ እንድትፈታ እያሉ ሐሳውያን፣ ጸሐፍት ፈሪሳውያን፣ አይሁድና አይሁዳውያን ያካስሱት ነበር። ማን ነው የስልጣን የሰጠህ ይሉ ነበር። አይደንቅም። መቼም ይህች ቤተክርስቲያን የምትመራው በቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ያላወገዘው የሃይማኖት ሕጸጽ አለብህ ያውም አውግዞ እንደ አርዮስ እምቢ ካላለ በቀር ቤተክርስቲያን መምከር፣ ማስተማር፣ ወደ ዳር የወጡትን ወደ ውስጥ እንዲገቡ ማድረግ ነው ስራዋ፣ ተልእኮዋ፣ ስብከቷ ነው። ሰው ሊያጠፋ ይችላል። አጠፋ ተብሎ ያጠፋ ሁሉ ውጣ አትልም። ቀኖና ትሰጣለህ። ሰጥታ ተመለስ እንዳታደርግ አታድርግ ተብሎ ተመክሮ ወደ መንገዱ ወደ መስመሩ ነው እንዲገባ የምታደርግ። አባቶቻችን አሕዛቡን ሰውነታቸው እየተላጠ ቆዳቸው እየተገፈፈ አሳምነው አስገብተዋል። ዛሬ ደግሞ ያለመታደል ሆኖ አባቶችን የሚገፋ አንዳንድ ትውልድ አይጠፋምና ዞሮ ዞሮ ሰይጣን ነው፣ ሰው አይደለም ያደረገው፣ የሰይጣን ሴራ እንደሆነ ይታወቃልና ምንም ይሁን ምን ቤተክርስቲያን ከእምነቱ ሳይገባቸው የወጡትን መክራ አስተምራ ወደ ውስጥ ነው የምታመጣ እንጂ ወደ ውስጥ ያለውን ወደ ውጭ አትገባ። የሰይጣን ሴራ ነው። ይገፉናል ስላሉት ቅድም ሰይጣን ተማረን እንድንወጣለት ያደርጋል። በስራ አስፈጻሚዎቹ የሆነ አንዳንድ ሰዎች ገብቶ ሊያደርግ ይችላል። ግን ይወዳደራል፣ በውድድሩ ይሸነፋል። አባቶቻችንና አብርሃም ፈትኗል፣ ደጋጎቹ እነ ኢዮብን ፈትኗል። ግን በፈተናው ጸንተው ድል አድርገዋል። መሆን አይችልም፣ ማስመሰል ይችላል። ሐዋርያው ቅዱስ ጳውሎስ እንዳለው ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል።
የሚቀይረው ደግሞ አስመስሎ ነው። በሃይማኖት ሽፋን ተቆርቋሪ በመምሰል፣ የቤተ ክርስቲያን የምዕመናን ተቆርቋሪ በመምሰል ይህን ክቡር ሕዝብ ለመበተን ጭቅጭቅ፣ መለያየት እንዲፈጠር የሚያደርግ እንክርዳድ ይዘራልና ቅድምም አሁንም። ስለዚህ መበርታት ኃይላችን እመቤታችን ቅዱሳንን ይዘን መታገል መዋጋት ነው። መሸሽ አይደለም። ማን እንሸሻለን? ይሄ አንዳንድ ተልካሽ ያሳድዱናል። ወረቀት ተጽፎ ለየአጥቢያ ቤተክርስቲያን እንዲህ ያለ ችግር አለበት፣ ቀኖና አልገባም። ቀኖናውን ሲጨርስ ከቤተክርስቲያን አግደነዋል ለጊዜው የሚል ደብዳቤ በጠቅላይ ቤተ ክህነት ወደ ሀገረ ስብከት፣ ከሀገረ ስብከት ወደ ወረዳ፣ ከወረዳ ወደ አጥቢያ ቤተክርስቲያን ወርዶ ያ ደብዳቤ ሲታይ አይ አባታችን እሱን ለማሳደድ አይደለም፣ አይ ወንድማችን አንተን ለማሳደድ አይደለም፣ አንቺ እንዲህ እንዲህ ግድፈት አለብህ፣ የሃይማኖት ይሁን የምንም ይሁን እንዲህ ያለ ችግር አለብህ ተብለሃልና እሱን ቀኖና እስክትጨርስ መድረክ ላይ አትወጣም፣ አታስተምርም፣ ቅዳሴ ትቆያለህ፣ ነገሮች ሲጣሩ ይባላል እንጂ በደፈናው ዝም ብሎ እግር ተነስቶ ራስ አያውቅም። ተነስቶ ማንም ይሄ ለምን መጣ፣ ይሄ እንደዚህ ከሆነ የግል ጥላቻ ነው የሚሆነው፣ ሰይጣናዊ ጉዞ ነው የሚሆነው። መሰረቱን ነው ያየ ካለ ከላይ ቅድም ባልኩት መሰረት order ኡን ጠብቆ ነው የምትመራው ቤተክርስቲያን በቅዱስ ሲኖዶስ። ማንም ተነስቶ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ ማን እንዲህ እንዲመጣ እንዳይገባ የሚል ያው መከራውን ያበዛዋል እንጂ መቅሰፍቱን ያበዛዋል እንጂ ምሕረት አያመጣም። መረጋገም፣ መወነጃጀል ሰው ከድንጋይ አይፈጠርም እና ደግሞ ለምንድን ነው የኔ አባት የእኛን እንትን ሌላ ችግር ነው የሚፈጠረውና የምትሰሙም ወገኖች በእውነት ተቆርቋሪ ከሆናችሁም አባታችን ብላችሁ በየዞኑ ያሉት አባቶቻችን ማነጋገር እንዲህ ነገር አላስተካክሉ ነው መባል ያለበት እንጂ ለጠላት ከሃይማኖት ከተዋሕዶ ውጭ ለሆነ አሳልፎ እንድትተች ሃይማኖቷ እንድትጠላ ማድረግ ትክክል አይደለም። ምክንያቱም እግዚአብሔር እናምናለን እናመልካለን የምንል ሰዎች ሁሉ ከባት ያወጣ ነው። መፍቀሬ ንስሐ ነው። ስቀለው ስቀለው የሌሎች ስራ ነው የሚሆነውና እንዲመለስ ከመጥላቱ መምከሩ ቢቀድም፣ ከማሳደዱ መምከሩ ማስተማሩ ቢቀድም። ይህን ነው የማስተላልፈው እኔ።
እሺ አባታችን፣ እንደው እዚህ ተጨማሪ እንግዲህ ምናልባት በአጋንንት አለቃ አጋንንት ይወጣል የሚሉ አንዳንዶች ሊቃውንት ናቸው። እንግዲህ ሊቃውንት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአጋንንት አለቃ አጋንንትን ታወጣለህ ብለው ባሉት ጊዜ በአጋንንት አለቃ አጋንንት የሚወጣ ከሆነ መንግስቱ እንዴት ይጸናል? እርስ በእርሷ የምትለያይ ሕዝብና መንግስት ትጠፋለች፣ ከተማም ቢሆን የተመሰረተው ከተማም ይፈርሳል ብሎ ተናግሯል። በአጋንንት አለቃ አጋንንት ይወጣል ወይ? ለምሳሌ አሁን አባቶቻችን ያው እንግዲህ የፈውስ አገልግሎት ይሰጣሉ። በጸበልም ይሁን በእምነትም ይሁን በመስቀልም ይሁን በመቁጠሪያ በተለያየ በቃ የፈውስ አገልግሎት የሚሰጡ አባቶች አሉና ለእነሱ ተቃውሞ እንግዲህ የተነሳ ይመስለኛልና በአጋንንት አለቃ አጋንንት ይወጣል ብለው የሚናገሩ ሰዎች አሉ። በአጋንንት አለቃ አጋንንት ይወጣል ወይ?
እኔ ይገርመኛል። የታዩት አለቃው ታዛዡ ረቂቅ ርኩስ መንፈስ ረቂቅ ነው። በዚህ አለቃ ነው የምታወጣው ካለ ያሳዩ። እነዚህ አባቶች ያው የሚታይ የሚዳሰስ ስለሆነ የሚኖሩት ቤተክርስቲያን ነው። ሲያጠምቁ ስመ እግዚአብሔር ጠርተው ነው። እኔም አንዱ መረምራቸዋለሁ፣ እከታተላቸዋለሁ። የርኩስ መንፈስ
እኔንም መርምረውኛል ብዙ ጊዜ ያው ተከታትለው ካለሁበት ከእንትን ከምገባበት ዋሻም የተከልኩት ቤተክርስቲያን ተከታትለው አይተውያል። ብዙ ጊዜ ሰልለውኛል፣ ያውቃለሁ ይሄንን።
አሁንም እንዲያውም መስቀል ይዞ እየባረከ ነው ምናምን ሲሉ ሰማሁኝና እንዴ እኔ ሰውዬ ለምን እንዲህ ያደርጋሉ? እስኪ ልይ ማየት ማመን ነው እንጂ ብዬ መጥቻ አየሁት። ያው ቀራንዮ አለ ወትሮ ያን ያየው ቤተ መቅደስ ገብተው እንትን ሲሉ ሲቀድሱ አላየሁ። ያው የነበረው ቃወማሉ። አጋንንት ይጮሃል። ለምን አትጮኸው ደግሞ ማለት የሚል ሰው የለም። እግዚአብሔር በወደደው በፈቀደው አድሮ የኃጢአት ማስተስሪያ ጸበል ጥምቀትና ልጅነት የሚያሰጥ ክርስትና ይለያያሉ። ይሄ የፈውስ ጥምቀትና እንትን ይለያያሉ። ሁሉ የእኛም አጥማቂዎች አሉ። እያየን ቁጭ ብለን ይቀባጣጥራል አጋንንት ያለበት ሰው ሲሻለውም ሲለቀውም እያየን ነው። እረፍት ካገኘ ያነሰው የምትከብረው የምትገለጸው ተዋህዶ ናት። ከሌላ ከባዕድ እምነት ሂዶ ያደረገው ቢሆን ጫት እየቃመ ቡፍ እያለ እያጨሰ ከበሮ ድቢ ይዞ መጀኔ ከራሚያ እያለ ቢሆን ኑሮ እንቃወም ነበር። ከምን መጣ አንተ? የቅዱሳን ገድል ነው የሚነበበው፣ የሚነገረው እሱ ነው፣ ቃሉ ነው የሚነገረው። ሲያስተምሩ ቃሉ ነው የሚያስተምሩ። ብሉይ ኪዳን አዲስ ኪዳን ጠቅሰው ነው የሚያስተምሩ። የማያቸው ሰማቸው ያጻፉት መጽሐፍ ምን ያቸዋለሁ ከእጀም አሉ የእርስዎም ሆነ የአባ ግርማ የሚባሉት እንዲሁ ምንድን ነው እስኪ የጻፉት ለገንዘብ መባየጊያ ነው ከቀኖና ቤተክርስቲያን ከዶግማ የወጣ ነው ብዬ እኔ ራሴ መጽሐፍ ወጃለሁ። መናፍስት እንዴት ብለው እንደሚመለኩ እንዴት ብለው እንደሚገቡ ይጠቋቁማል። ያ ደግሞ ሰዎች እንደሚሉት ሳይሆን ለጸሎት እንድንጠነቀቅ መምጫውን እንድናውቅ የሚቀሰቅስ ማንቂያ ደወል ሆኖ ነው ያየሁት። እጠቀምበታለሁ፣ አነበዋለሁ። ይሄ ክፍል ነው ጀጀጨጨ እንዳውደ ንግስት የሚል ነገር የለውም። እና ምንድን ነው የሚያጣላን? የሚያጣላን እኔም ለራሴ ግራ ያጋባል። ክርስቲያን ሆኖ ክርስቲያኑን አባቱ ለምን ይጠላል ሰው? ችግር ካለበት የሃይማኖት ሕጸጽ እኔ አንዱ አውጋዥ አክራሪ እና አብረን እናውግዘው ይግል ይንገሩ እንዲህ ያለ ሕጸጽ ስላለበት ነው አስረግጦ ቅድም እንዳለው በላይ አድርጎ ይምጣ፣ ወረቀቱ ይድረሰን። ከደረሰን እኔ የምልስ እንደው አንተ የጸረ ተዋህዶ ነህ፣ ይኸው እንዲህ እንዲህ ያለብህ እንበል ሁላችሁ። በድብቅ ሆኖ ቤተክርስቲያንን ማወክ፣ ሃይማኖታዊ መስሎ ማወክ፣ በስሟ መነገድ ጥሩ አይመጣም፣ ልክ አይደለም፣ አይደንቅም። ቅድም ቅዱስ ጴጥሮስ የሰማዕታት አለቃ ቅዱስ እስጢፋኖስ በሚያስተምሩበት ጊዜ ከሰማያት ወረደ፣ ከድንግል ተወለደ፣ ስጋውን ቆረሰ፣ ደሙን አፈሰሰ፣ በደሙ ፈሳሽነት ዓለሙን አዳነ ያሉ ሲያስተምሩ እንዴት ትሰሟቸዋላችሁ? ዓለምን በመሃል እጁ የያዘ አምላክ እንዴት በአጭር ቁመት በጠባብ ደረት እንዴት ይወሰናል? ታምኑታላችሁ? ይህን ትምህርት ትቀበላላችሁ? እያለ በጴጥሮስ ዘመን ሲሞን የሚባል መሰሪ እንትን አዎ ሲሞን ቅዱስ እስጢፋኖስ በሚያስተምርበት ዘመን መሰሪው ሲሞን ይባላል። ናኦስ ናወስ ይህን ቃል ይናገሩ ነበርና ሰውን ለማስመሰል ለመሳል አጋንንትን ጠርቶ እሱ አይታይም፣ ልቡሰ ሥጋ አጋንንት ራሱ ሆኗል ማለት ነው። ለእሱ ይታየዋል፣ አጋንንቱ ለምእመኑ አይታይም። ይህም በሬ ከሁለት ክፈልልኝ ከፈለው። ሰይጣን መግደል ስራው ነውና የእኛ ጌታ ደግሞ ማዳን ነው። ልጆቹ ሐዋርያት ማዳን ነው። ዕውር ማብራት ነው። ጎባጣ ማቅናት ነው። አጋንንት ማስወጣት ነው። በርከክ ብሎ ወደ ፈጣሪው ጸለየ። ሁላቸውም አንድ ነው እንትኑ ታሪኩ። የሥላሴን ስም ጠርቶ የመድኃኔ ዓለም በሶስቱ ቅዱስ አንዱ ቅዱስ አምላክ ነውና ደግነቱ ሕገ ወንጌል ሰው ሆኖ የሰራ በቀራንዮ አደባባይ ተሰቅሎ ያዳነን የድንግል ማርያም ልጅ ኢየሱስ ክርስቶስ ነውና ስሙን ጠርተው ቅድም ሲያዛቸው በድውያን ላይ እጃችሁ ብትጭኑ በእኔ ካመናችሁ በእኔ ጠራችሁ በእኔ ስም ስላስተማራችሁ መርዝ ቢሰጧችሁ አይገላችሁም፣ ታድናላችሁ። እጃችሁን የጫናችሁበት ሁሉ ይፈወሳል፣ ይድንላችኋል ብሏቸው ነበረና ስሙ ብቻ መድኃኒት ስለሆነ ስሙን ጠርተው በደም የዋጀኸውን መልካም ዘር እያበላሸ ነው ዝም ብለህ ታያለህ ብለው የፍቅር ጥያቄ ሲጠይቁት ባርከና አስነሳው አለው። ሰይጣን የከፈለውን ባርኮ በሬውን አስነሳው። እንዲያውም በቃል ሰብአዊ እየጠራህ አምጣ ብሎት ሄዶ በሬው የበለዓምን አህያ ያናገረ እግዚአብሔር አይሳነውምና ና ይልሃል የክርስቶስ ባሪያ ብሎ ሲጠራው አልመጣም አለ። እንደ ፖሊስ በቀንዱ እየደፋ እያዳፋ ይዞት ነው የመጣ። አይ የሰውዬ ስህተቴን ሊገልጽብኝ ነው ብሎ ወደ ላይ ሲወጣ መስቀሉን አንስቶ ሲያማትብበት ሰይጣን ከመስቀል ፊት መቅረብ አይችልምና ጥሎ ሸሸ፣ ተንቦጫብጮ ወድቋል። ከብሉይ ኪዳን ወይም ከ81 መጻሕፍት ውጭ ሆነሃል፣ ስታጠምቅ እንዲህ አድርገሃል፣ የተጠቀምከው ነገር እንዲህ አለ የሚባል የሚታይ የሚዳሰስ ነገር ቢኖር እሰየው ነው። አብረን ነው ቁጭ ብለን እኔ አያለሁ።
በዕፅ ነው የሚያስለፈልፉት ይላሉ።
የታለ ያምጡት።
ዕፅ የሚያስለፈልፍ ዕፅ አለ?
ይኸው እጹ ይኸው
ይሄማ መስቀል እኮ ነው
እኮ ዕፀ ይሄ ነው ዕፀ ሐዩ ይሄ ነው የተነገረው። ዕፅ ይቀትል ደግሞ ዕፀ በለስ ናት። ዕፀ ሐዩ እኮ መስቀል ነው። እነዚህ ሰዎችም ቀራኔው መስቀል ነው። ብረቱ የተቸነከረበት ስለሆነ መስቀል ነው። ሰማዕታት የሚይዙት ቀራኔው ማለት ነው። እኔ ያየሁትን ስለምመሰክር ነው። ሶመኛ ጋር እዚህም ነበሩ፣ እዛም ሀገር አይቼዋለሁኝና የተደበቀ ምን ዕፅ አለ የታለ ካለ ያሳዩኝ፣ ያላውቀው ይህን ነው የማውቀውና
ስለዚህ አባታችን ያላዩትን ማውራት ኃጢአት ነው ማለት ነው።
ሐሰትም ነው።
አዎ ያላዩትን ማውራት
እያልኩት ያለ አሁንም ለሚቃወሙ ወገኖች ለምን ተቃወማቸው አይደለም፣ ተጨባጭ የሆነ ሁላችንም አብረን የምናወግዘው ብቻቸውን ለምን ይሆናሉ? ለምን ይረገማሉ? ለምን ይጠላሉ? አብረን የምናወግዘው ይምጣ። ግብ ግብ ማሳደድ ስም ማጥፋት ትቶ ግልጽ በሆነ ነገር ምዕመናን ሁሉም እንዲያውቁት ሁሉም እንዲያውቁት እንዲህ ነው ስራው፣ ገሊ እንዲህ ነው ይሄ ነው እንዲህ አድርጓል። ይሄው በተጨባጭ ወይም ከጻፈው ላይ ግድፈት አለበት፣ ይሄ ከቀኖና ውጭ ነው፣ ከዶግማ ውጭ ነው የሚባል ነገር ካለ ይምጣ። ያ በሌለበት መንጋውንም እንዲህ መበተን ክርስቲያኑ ነው ክርስቲያኑ ጋር አሳፋሪ ነው፣ በጣም አሳፋሪ ነው። እና እንዲያው ማስተዋሉን ይስጠን ለሁላችንም። እንዲያው ይህን ስቀለው ስቀለው ጣለው ጣለው ለሁሉም ማስተዋሉን ያድለን እግዚአብሔር እላለሁ። የምትሰሙትም አባቶች፣ እናቶች፣ ወንድሞች ግድ የለም ሺህ ዓመት አንኖርም። ጅብና ጅብ አብሮ በሚኖርባት ዓለም ሌላ ዓለም የላቸውም። የማይተማመነው ጅብ እንኳ ሌላ ዓለም ስለሌለው በዚህ ነው የሚኖረው። ተኩላውም እንዲሁ፣ ቀበሮውም እንዲሁ፣ ሁሉም አራዊት ሌላ ዓለም የላቸውም። የሰው ልጅ ባለ አእምሮ የሆነ ሰው የሰው ልጅ በዚህ በጠረጴዛ ቀረብ ብሎ አንተ ችግር ይሄ ነው ይሄ ነው ይሄ ነው ተብሎ መፍታት አይቻልም። ይሄ ቢሆን መልካም ነው እላለሁ። የትም አያደርሰን መጨቃጨቁ መለያየቱ ይጎዳናል፣ በነፍስ በስጋ ነው የምለው።
መልካም አባታችን ቃለ ሕይወት ያሰማልን። እዚህ በመቀጠል ደግሞ አሁን እንግዲህ የምጠይቆት አንደኛው ተሳዳጅ እርሶት ኖት። እርሶትን መሰሎች ብዙ ተሳዳጆች አሉ። አሁን እኛን እያሉ እየመከሩ ነው ያሉት። ጽኑ፣ በዛው በርቱ ነው እያሉ ያሉ ይመስለኛል። እኛ እንግዲህ እንደናንተ ያሉ አባቶች ሲያጽናኑን እንጸናለን፣ እንበረታለን፣ ያመንነውን አምላክ እናውቃለን። ሌላው ምንድን ነው? እኔ አንድ የሰማሁት ነገር አለና አሁንም በዚህ ከእርሶት ማረጋገጥ የምፈልገው መሬት ስለረገጠ ሰው ይድናል ወይ የሚል የመናፍቅን ጥያቄ ሰምቻለሁ። አንደኛው ሲመልስ ደግሞ ምንድን ነው ያለው? ሲመልስ ደግሞ መሬት ስለረገጠ የሚድን ሰው የለም ብሎ ደግሞ በእኛ በተዋህዶ ቤተክርስቲያን ውስጥ የሚያገለግል አገልጋይ መሬት ስለረገጠ የሚድን ሰው የለም የሚል ሰምቻለሁ። እንደኔ በተረዳሁት መንገድ ግን ሙሴ የምትረገጣት ምድር ደብረ ሲና ቅድስት ናት፣ ጫማህን ፍታ፣ ምን እግዚአብሔር ራሱ ስለቆመባት ማለት ነው። እግዚአብሔር የቆመባት ምድር ቅድስት ናት። በዚህ ተረድቼዋለሁ። ሌላው ምንድን ነው በዚህ የተረዳሁት? አሁን ለምሳሌ በዚህ ወቅት ላሊበላ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር እንደነገራቸው ለወዳጆቹ ለሐዋርያት እንደነገራቸው ቃል ኪዳኑ በልደት በላሊበላ፣ በሆሳዕና በአክሱም፣ በትንሣኤ በኢየሩሳሌም እየሄድን ቃል ኪዳኑን እየተቀበልን የምድሪቱም ቃል ኪዳን አላት፣ ምድሪቱም ቃል ኪዳን የተገባላት አላት። ጌታችን ኢየሱስ ክርስቶስ ለምሳሌ ይህን መስቀል የምናከብረው እኛ ጌታችን ስለተሰቀለበት ነው። ሰውነቱ ስላረፈበት፣ ደሙ ስለፈሰሰበት፣ ስጋው ስለተቆራረጠበት እና ተጨንክሮ ስለተሰቀለበት ነው የምናከብረው። የጸጋ ስግደትንም የምንሰግድለት ማለት ነው። የቆመባት መሬትንም ደግሞ እንደዛው። ለምሳሌ ድንግል ማርያም ወላዲተ አምላክ የቆመችባትን ምድር የቃል ኪዳን ምድር ብለን እንረግጣታለን። አንድ ሰው፣ አንድ ኃጢአተኛ ሰው ለምሳሌ ዋልድባን እናንሳና አባታችን ዋልድባን እናንሳና ኃጢአት አይሻገርብሽ እህል አይብቀልብሽ ያላት የጻድቃን ከተማ ናት። ሌሎችም እና አስቄጥስ ገዳም በዓለሙ ያሉት ሁሉ ገዳማት ቃል ኪዳን የተገባላቸው ቃል ኪዳን ያላቸው ገዳማት አሉ። አንድ ኃጢአተኛው ሄጄ ከዛ ገዳም ያንን ገዳም ስረግጥ ከዛ ገዳም ምድሪቷን ስረግጥ እኔን የሚያስተኝ ግራ የሚያጋባኝ ፈጣሪ ጋር የሚያጣላ የርኩስ መንፈስ አይርቅም ወይ? እኔስ በዛ መሬት ቃል ኪዳን አልጸድቅም ወይ? ሌላው ምንድን ነው? እስከ 7 ትውልድ እስከ 15 ትውልድ ቃል የተገባላቸው ቃል ኪዳን የተገባላቸው ቅዱሳን አሉ። ለምሳሌ በአንድ አባት በአንድ ጻድቅ የአንድ ጻድቅ ዝርያ ሆኜ በዛ ጻድቅ ቃል ኪዳን እድናለሁ አልድንም? መሬቷን ስለረገጥኩስ በመሬቷ ለምሳሌ ከስህተት እንድድን ነው ወደዛ ቦታ የምሄደው እና እንዴት ነው መሬት በመርገጥ የተቀደሰውን እግዚአብሔር ቃል የገባለትን መሬት በመርገጥ እንድናለን አንድንም?
መልካም። ለሁሉም እምነት እድናለሁ ብሎ ፍጹም እምነት ካለው ይድናል። እንዲያው በትዕቢት ተሸፍኖ ንስሐ ላይገባ እስኪ በመርገጥ ብቻ እስኪ አያለሁ ሲያድነኝ ያ ነገር አያድንም። ኃጢአቴ ብዙ ነው፣ ኃጢአቴን አውቀዋለሁ። እዚች ቦታ ልችን ቦታ አፈሯን ባርካታል። ለምሳሌ እንጥቀስ። ሶርያዊው ንዕማን በቁስል የነደደ ነበር። ሚስቱ እያየች ስትወጣ ስትገባ ታዝናለች፣ ታለቅሳለች። ከኢየሩሳሌም ማርካ መጣት እናት ነበረችና ሰራተኛ ምን ሆነች ታለቅሳለች?
ሁልጊዜ ታዝኛለሽ። እንዲህ ብሎ እኮ አይደለም በቆዳ በሽታ እንዲህ ተመትቶ አይደለም የነበረው፣ ያምር ነበር አካሉ እና እንዲህ ሆነ ብሎ ባለቤቴ ትላለች። በሀገሬ እኮ በእጁ ዳስሶ በቃሉ ተናግሮ የሚፈውስ ነቢይ አለኝ በኢየሩሳሌም፣ ማን? ኤልሳዕ ነው። የሀገሬ ወንዝም ደግሞ ያድናል ውሃው ዮርዳኖስ። ተነስቶ ሄደ። ወርቅ ብር ጭኖ ሄደ። ከነቢዩ ደረሰ። ልጄ ከዮርዳኖስ ብቅ ጥልቅ ብለህ ታጠብ ትድናለህ። እንጂ ከዚህ ከደጋ ቀዝቃዛ ውሃማ የሀገሬ በአርባ ፋርፋ የሚባሉ ሞቅ ያሉ አንደኛ የውሃ ውሃ ምናምን ይባላል አንደኛ አይደለም። አንተ ነቢይ የተናገረው ቃል አይቀርም ብለህ ይሆናልና ዝም ብለህ ያዘዝን ስራ ብቅ ጥልቅ ሲል በሽታው ድኗል፣ ለምጹ ድኗል።
ስለዚህ ያቺ የቃል ኪዳን ቦታ ሲረግጣት እሱ አላመነም ነበረ።
አልነበር እምነት የለውም ጭራሽ።
አዎ።
ኋላ ጌታዬ አለ አፈሯን ልውሰዳት፣ የኢየሩሳሌምን ድንጋዋን ተንተርሰ ነው አፈሩን ልሰ ነው። አፈሩን እምነቱን እናደርገው ወደ ነገር የኃጢአት እሾህ ይቃጠላል፣ በረከት አለው፣ እንድንበታለን። ምክንያተ ድህን ብዙ እግዚአብሔር ሰጥቷልና አምኖ ነው የሚሄደው፣ ሳያምን አይሄድም። በዛው ላይ ራብ አለ፣ ጥም አለ፣ ቁር አለ፣ ሐሩር አለ፣ ሁሉም አለ። ንስሐ እኮ ነው። አሁን ይችን አፈር የኢየሩሳሌምን በበቅሎ የጭኜ ልሂድ ስጠኝ ፍቀድልኝ አባቴ ያለው ነቢዩ። ውሰድ አለው። በበቅሎ ጭኖ ይዞ ሄደ። ምን ታደርገው ነው አለ። እንዳያምን ጌታው የእርሱ መሪው ከሃዲ ነው፣ ወደ ጣዖት ነው የሚሰግደው። ይሄ ደግሞ ባለሟል ነው፣ አይኑ ደግድጓል። እየመራ ይዞት የሚሄድ ወደ ጣዖቱ ቤት ንዕማን ይዤ ወስጄ ጌታዬ እምቢ እንዳልለው በእርጅና ሊረግመኝ ነው፣ ያዝንብኝ ነው። እችን አፈር እዛ መደብ አድርጌ ለጣዖቱ ቤት እሱ ለጣዖቱ ሲሰግድ እኔ ለአፈሪቱ ልስገድ በተቀደሰችው አፈር አለው። በነገሥት የተጻፈው ነው። ደግሞ ውሰድ አለው። መደብ አድርጎ መርቶ ወደ ጣዖቱ ቤት ጌታውን አግብቶ ሎሌው እሱ ንዕማን ለዛች ለተቀደሰችው አፈር ሲሰግድ ነው ዋጋ አግኝቶበታል ይላል። ተጠቅሞበታል ነው የሚለው። እግዚአብሔር በአንድም በሌላም ይምራል፣ ያድናል። በጭቃ ዓይን የሚያውረው ጭቃ እውሩን አብርቷል። በጭቃ አፈር ነው ብላችሁ እንዳትንቁ። የተባረከው አፈር ቦታ ላይ ቅዱሳን የጸለዩበት ደማቸውን ያፈሰሱበት ስለ ሃይማኖታቸው የተባረከ ነው። ከዚህ ከዓለሙ አፈር የተለየ ነው፣ ቡሩክ አፈር ነው፣ ያድናል ማለት የፈለገው አምላክ መዓቱም ምሕረቱም በእጁ ሳለ በጭቃ ቀብቶ አዳነው። ጤነኛውን የሚያውረው አፈር ዓይኑን አብርቷል። እምነት እንዳንንቅ ቅዱሳን ስፍራ ሄደን ገዳም ሄደን አፈሩን ቆንጥረን እንድንቀባ ራሱ ባለቤቱ ምሕረቱም መዓቱም በእጁ የሆነ አምላክ እንዳንንቅ አሳይቶናል። ጸበሉ እንዳንንቅ ተጠመቅ በምጥማቃተ ሰሊሆም ሂድ ትድናለህ። አድኖት ኃጢአቱን ይቅር ብሎት ለምጥ ጠባሳ የሆነውን ሂድ ታጠብ፣ እንደ ቅድሙ አካል እንዲሆንልህ ሂድ ታጠብ እያለ በጸበሉ በእምነቱ ሲያድን በቃሉም ሲያድን ያለ ምክንያት በምክንያቱ ሲያድን አይተናል። ለዛሬው ለተሰቀለባት መስቀል አርአያ የሙሴ በትር ናት። ኋላ ዓለሙን ተሰቅዬ የዓለሙን ኃጢአት ባህር ቀይ ባህር የምከፍልበት ምልክት እንድትሆን ግቡ።
እግዚአብሔር በምክንያትም ያለ ምክንያትም ያድናል የሚሉት አበው መተርጉማን በምክንያት በጸበሉ፣ በምክንያት ባፈሩ እንዲያርቁ ያልዳነውን ነው። እኛ እንዳንንቅ፣ እንዳናቃልል፣ እንዳንጠራጠር ይህ ከጌታ የበለጠ አለ እንዴ? እሱ እንኳ ማዳን ሲችል እሱን ልተቀባና ትድናለህ። እሱን ልታጠብና ከውሃው ትድናለህ። ዳኑ። መጀመሪያ ፍጹም እምነት ያስፈልጋል። ቆየ ቆየ። ኃጢአት አይሻገርብሽ እህል ውሃ አይቀመስብሽ ያላትም ባለቤቱ ራሱ ነው። ቤተክርስቲያኒቱን ሰርቶ ቁጭ ያደረገላቸው በታምራት ልጆቹንም ግማሾቹን እዛቻችን ቤተክርስቲያን እንዲያገለግሉ የሰወራቸው፣ ሌሎቹን ደግሞ አብረው የተሰደዱትን እሱን ፈልገው የሄዱትን ደግሞ ከስውራኑ እንትን አድርጎ የበቁ ነው እነሱ ጋር የሚነጋገሩ እነሱ ለእኛ እንዲናገሩ አድርጓቸው። ሌላም ማያት ዋሊ ዱባ ዋሊ ዋልድባ ዋሊ ዱባ ዋሊ የምትባል እመቤታችን በስደቷ የባረከቻት እንጨት እንዲያው ይህች ዋሊ የምትባል እንጨትማ ዱባ የሚያህል ፍሬ አፈራች። ዋሊ ትባላለች እንጨቷ፣ ሰማያዊ መናንያን የሚበሏት። ለእነዚህ ያደረገላቸው አብረንታንት ሌላ የለም። እዛው በገነት ካልሆነ በቀር እና ተሰውሯል። ሌላ ምግብ አላቸው። ላልተሰወሩት ነው ያደረገላቸው። እና የኔ ቢጤ ኃጢአተኛ አያት ለእነዛ ለስውራን ነው ምግብ የምትሆነው። ቋርፍ የሚባለው ሌላ ከሙዝ ከተልባ ከኑግ ጋር አድርጎ የሚያደርጉት ነው አባቶቻችን እንዳይቀምሱ። ያቺ ግን ለነዛ ብቻ የተሰጠች ናት እና ዱባ ዱባ ነው የሚያህል ዋሊ ዛሬማ ዱባ የሚያህል ፍሬ አፍርታለች። ዋልድባ ተባለ እንጂ ዋሊ ነው፣ ደብረ ዋሊ ነው። እንዲህ አድርጎ ራሱ የገደመው ራሱ ቤተክርስቲያን ሰርቶ ማንን ትፈልጋችሁ ናችሁ? አብረንታንት ከአንተ ጋር የሚጠራጠሩ ልጅም ገነት ቢገባ ወጥቶ ነው የሚወድቀው። እኛ እንድናለን ብሏል እንጂ በማይታበል ቃሉ ኃጢአት አይሻገርብሽ፣ እህል ውሃ አይቀመስብሽ። ለምን እህል ውሃ ከበላ ደም ይመላል፣ የዓለም ነገር ይታሰብበታል። እሱ የሚያሳስብ ነገር አይበላብሽ አለ እና ይድናል። ሰው ብሎ የሚቀበረውም ለዛ ነው።
መልካም አባታችን፣ እንግዲህ ወደ መጨረሻው እየሄድን ስለሆነ መንሸራተት በዛ አባታችን። አሁን መናፍቃኑም አጥብቀው በቃ ጥያቄያቸው እንግዲህ ከባድ ነው። እነሱ የሚጠይቁት ጥያቄ ከባድ ነው። መቼም ያላመነ ሰው እንግዲህ አንዲት ምዕራፍ መዞ አንዲት ጥቅስ ጠቅሶ በዛች ጥቅስ ተቃውሞ ነው የሚያበዛው። የእኛ ደግሞ አሁን አማኞች የምንላቸውና የኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን የምንላቸው ብዙዎቹ ደግሞ መንሸራተት በዛ። ለምን እኛ እነሱን ማስተማር ስንችል እነሱ እኛን ሊያስተምሩን እየፈለጉ ነው። ምክንያቱም እነሱ ከኋላ የመጣ እምነት ነው የያዙት። ተገንጥሎ የሄደ ተከፍሎ የሄደ ምንፍቅና ነው የያዙት። ቀለም በጥብጣ ብራና ዳምጣ ፊደል ቀርጻ እያስተማረች የቆየች ቅድስት ቤተክርስቲያን ናት። አሁን ገድሉንም ተቀባይነት ሊያሳጡት ይፈልጋሉ እየተንሸራተቱ የሚሄዱ ሰዎች ማለት ገድል ድርሳን፣ ለምሳሌ ገድል ድርሳን ማለት ስራ ነው። አባቶቻችን ስራ ነው፣ ህይወት ነው። አባቶቻችን ህይወት የሚገልጽ ነው። በዛ በኩል ደግሞ የፈውስ ስጦታ የተሰጣቸው አባቶች እንዴት ሲፈውሱ እንደነበሩ፣ እንዴት ደግሞ እግዚአብሔር ደግሞ ከሙት ሲያነሳቸው እንደነበረ እና ከሙት ተነስተው መልሰው ሲያስተምሩ የነበሩት ህይወታቸው ነው። ያ ድርሳን ያ ገድል ማለት ነው። መጽሐፍ ቅዱስ ነው። በነገራችን ላይ እንደኔ እንደተረዳሁት ያው እርሶ ያስረዱኛል፣ ካጠፋሁ ተመለስ ይሉኛል እና ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ብቻ የሚለካ አምላክ አይደለም ብዬ አምናለሁ። እኔ መጽሐፍ ቅዱስ ሳይጻፍም የሰራው ታምር፣ የሰራው እግዚአብሔር የሰራው ድንቅ ስራ፣ የእግዚአብሔር ድንቅ ስራ ተጽፎ አላለቅም። ከተጻፈም በኋላ፣ መጽሐፍ ቅዱስ ከተጻፈም በኋላ እስከ ዓለም ፍጻሜ ድረስ፣ እስከ ምጽአቱ ድረስ፣ እስከ ፍርዱ ቀን ድረስ እሱ የሚሰራው ስራ፣ የእሱ ድንቅ ስራ ተጽፎ የሚያልቅ አይደለም፣ ተዝቆ የሚያልቅ አይደለም ብዬ ነው የተረዳሁት። እንደኔ የውቅያኖስ ውሃ ቀለማት ቢሆኑ በዓለም እንግዲህ ዓለም ከተፈጠረ ዘመን ከተቆጠረ የዘነበው ዝናብ የሚሄደው ውሃ ሁሉ ቀለማት ቢሆን ፍጥረታት ተሰብስቦ ጸሐፊም አንባቢም ቢሆን የእግዚአብሔር ቃል ተነቦም ተጽፎም ተተርጉሞም የሚያልቅ አይመስለኝም፣ እኔ እንደተረዳሁት ማለት ነው። ግን በጥቂት ነገር እየወሰኑት ያሉ ሰዎችስ እንዴት ያዋቸዋል? ምክንያቱም እየተንሸራተተ አሁን እየተንሸራተተ አማኙንም የቤተ ክርስቲያኗን አማኝ ኦርቶዶክሳውያንም በጎቹንም ለመበተን በጣም ቀለል ያለ ነገር ሆኗል አሁን ማለት ነው። እንዲህ ነው እንዴ? እንዲህ ነው እንዴ? ድሮ እኔ ሳውቀው ምስጢር ነው። ቤተክርስቲያን ምስጢር ናት፣ የከበረ ነው። አሁን ይሄ እንጀራ ቀድሞ እርሻ ዘር እህል ነበረ፣ ዘር ነበር፣ ተዘርቶ በቅሎ ከዛም በኋላ ታርሟል፣ ከዛ በኋላ ተጠብቋል፣ ታጭዷል፣ ተመርቷል፣ ተወቅቷል፣ ከዛ በኋላ ተፈጭቶ ተወቅቷል። አሁን ግን የከበረ እንጀራ ነው። አሁን ግን የከበረ እንጀራ ነው። ለምሳሌ ውስጠ ምስጢር የምንላቸው አሉ። ቤተክርስቲያን ውስጠ ምስጢር አሉ። እነዛን ምስጢራትስ ወደ ውጭ እያወጡ ለመናፍቃኑ የሚያጋልጡ ሰዎችስ እንዴት ናቸው? ሌላውስ መንሸራተት አይሆንም? እየተንሸራተተ አሁን ገድል እኮ እንትን አይደለም፣ በገድል እኮ አይደለም፣ በድርሳን እኮ አይደለም የሚሉ ሰዎች መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ ጥሬ ቃል ነው፣ እንደኔ እንደማምነው ጥሬ ቃል ነው። ተርጓሚ ያስፈልገዋል፣ አንድምታ አለው። እኔ እንዳመንኩት ማለት ምን ይመክሩኛል? እኔንስ ቃሉስ እንዴት ነው እዚህ ላይ ሲያዩት?
ቅዱሳን ታምራት በደረቅ ዓይን ግንባር ሰይጣን ያወረውን በትምህርት በታምራት አጋንንትን ሲያስሩ ገድላቸውን መከራቸውን ሲያሸንፉ የሚደረግ ቅጽበታዊ ነገር ነው። ታምራት ይታያል። ያ ተጽፎ የሚጻፈው ደግሞ ከቅዱሳት መጻሕፍት ውጭ አይደለም። ለምሳሌ ሕፃን ተወልደ ለነ ወልድ ተውህበ ለነ ያለው ቅዱስ ኤፍሬም በሰኞ ውዳሴ ማርያም ኢሳይያስ 6:9 ላይ ያለ ነው። ወንድ ልጅ ተወለደልን ተወልዶልናል፣ ኃይልም ሁሉ በእጁ የሰላም አለቃም ይለዋል፣ ሁሉም ይለዋል። ዝም ብሎ አይደለም እና ሁሉም ገድላትም የቅዱስ ወንጌል ፍሬ ናቸው። ፍሬ እንክርዳድ የተለየው ስንዴ የተበጠው ተክልዬ እግሩን ሲቆረጥ እግሩ ሲሰበር በገድላት በገድል ብዛት በአንድ እግሩ 7 ዓመት የቆመው ለእመ ታስሕተከ እግርከ ዘየማን ምትራ ወግድፋ እምላዕሌከ ለመቆም እንግዲህ በአንድ እግር እንዴት እያልቆም እንዳይል ያን አምላካዊ ቃል በአንድ እግሩ 7 ዓመት ቆሟል። አቡነ ገብረ መንፈስ ቅዱስ እንደዚህ እየጸለዩ ሳለ መጥቶ ሲያነቁራቸው ሰዎች አሁን ከሚሉት ጋር ውቅያኖስ እያለ ግዮን እያለ አባይ እያለ የእሱን አይልም የጠጣ ምንድን ነው እያሉ ሲፈረጥጡ እንሰማቸዋለን። የዋህነት ነው። ለእመ ታስሕተከ ዓይነከ ዘየማን ምልሃ ወግድፋ እምላዕሌከ ያለውን አምላካዊ ቃል መሪ መሰረት አድርጎ ቆመው ቀራንዮ ላይ እንዲህ ተሰቅለህ ነው ያዳንከኝ ሲሉ እጃቸውን ዘርግተው እያነቡ ሲያለቅሱ ውሃ ጠማኝ አጠጣኝ አላቸው። መነጋገር አይቻልም በጸሎት ላይ። ዝም አሉ፣ ዝም አሉት። አነቆራቸው፣ ጠጣ። አልተንገዳገዱም፣ ጸለዩ።
ምክንያት ስህተት ውሃ አጠጣኝ እያለ ዓይንህ ነው ምክንያት ይሆን ይጥፋ። በትክክል ሰሩት። እነ ስምዖን ሰፋይ አሳይ ዓይናቸው ዓይንህ ነው ስትል አልተጎዱበትም። እንዲህ ብሎ ነው የተናገረላቸው አምላክ ተወደደም ተጠላ። ዮሐንስ ወንጌል እውነት እውነት እላችኋለሁ በእኔ ያመነ እኔ የምሰራውን ስራ ይሰራል፣ ከእኔ የበለጠ ይሰራል ብሏቸዋል። እኔ ያመጣል ከእኔ የበለጠ ስራ ይሰራል። አዎ ለዚህ ነው የብዙ ዘመን ሙታን የሚያስነሱት አባቶቻችን። የብዙ ዘመን እሱ የ4 ቀን ሬሳ አልዓዛርን ቢያስነሳ የብዙ ዘመን አፈር ዱቄት ከሆነ አያቶቻቸው ሳይወለዱ የሞቱትን ሁሉ ያስነሳሉ። የእኛ አባት በእኔ ያመነ መስቀሉን መከራ መስቀሉን ተሸክሞ የተከተለ የተገረፈ በእግር የተከተለኝ በግብር የመሰለኝ በስራ የተገረፍኩትን እኔ እሱ የተገረፈ ስልቻ የወጣ የተገፈፈ የተጋጨ የተሰደደ እኔ የምሰራውን ይሰራል ከዛ የሚበልጥ ይሰራል ስላላቸው ነው። እና አባቶቻችን እናቶቻችን ብሎ በቢሮክራት አይደለም መከራ ተቀብለው መንገዱን ይዘው ሄደው እኛ ደግሞ እሱ ያከበራቸውን የመረጣቸውን አባቶቻችን የወደዳቸውን እናከብራለን፣ እንወዳለን፣ እንማጸንባቸዋለን፣ ያድኑናል። ለምን ማማለድ ሽምግልና ነው፣ ቀላል ነው ለነሱ። በ12 ወንበር ተቀምጣችሁ ተፈርዳላችሁ አላቸውና ምን ያመጣል? ይፈርዳሉ። አዎ ይህን መጽሐፉን አነባለሁ ይላል። ለምን ሊጥለው? ይህን የተናገረው ማንም አይደለም፣ ድርሰት አይደለም እኮ እንደነሱ አባባል የኔ ጌታ የተናገረው ቃል ቅዱስ ወንጌል ጻድቁን በጻድቁ ስም የተቀበለ ያለላቸው እሱ ነው በማቴዎስ ላይ ያለው። እና ቢለፈልፍ ምን ያንሸራተተው? እንደዛው ልሆን ነኝ ካለ ማንም ሊያስቀረው አይችልም። መቼም ይሁዳ ተው ቢሉት መምህር አለመወጣ አይደለም ምን ይደንቃል? ተው ተው ብሎት ነበር ራሱ በአካል አባቱ ፈጣሪው መምህሩ ተው ተው ቢለው ወጣ አይደል? አሁን የሚወጣ ይወጣል ይወጣል። የኛ ግን የእነሱን ያህል ብቃት ስለሌለን አማላጆቻችን ዋስጠበቃችን ማረልኝ የኔ ወዳጅ ነው አደራ ብሎኛል መሐር ጌታዬ ብለው ጫማ እግር ወድቀው ያስምሩናል። ምን ጥርጥር የለም። ለዛ ይሄ ጥቅም ስላለን ነው። እናቱንም ድንግል ማርያም ሰዎች በሷ ላይ ነው ደግሞ የሚያጋንኑትና እኛ የአምላክ እናት ብትሆንም እሷ ፈጠረችን የሚል የለም። ሥላሴ የፈጠረ መሆኑን ጠንቅቆ ያውቃል። እሷን ፍጡር እንደሆነች እንደፈጠራት አምላክ ከአንስተ ዓለም ከፈጠራቸው አንስተ ዓለም መርጦ ለእናትነት ቢመርጣትም አማላጅ መሐር ወልድየ ወተዘክር ኪዳኔ ብላ የምታስምር እንጂ ቀጥታ እኔ ምሬያቸዋለሁ ግቡ እንደምትል አድርገው የሚናገሩም አሉ። ታማልድናለች።
እንደው ቅዱስ ገብርኤል እንኳን ሲያበስራተኝ ትጸንሻለሽ፣ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ ብሎ እንኳን ሲያበስራት እሷ ምንድን ነው ያለች? እንዴት እንደ ድሃ እንደ ምስኪን አንዲት ድሃ ከአንድ ከድሃ ቤት እንዴት ያድራል ብላ ጠይቃለች እኮ። ይሄ ፍጡር መሆኗን ራሷ ተናግራለች።
እኔ ባሪያው ገረዱ አለሁ።
ከዛም በኋላ እኔ ባሪያው ገረዱ አለሁ እነሆ አለሁት ነው ያለችው። መጀመሪያ ግን እንደ ምስኪን እንዴት አሁን አሕዛቦቹ ዓለምን በመሀል እጁ የያዘ ዓለምን የፈጠረ አምላክ እንዴት በአጭር ቁመት በጠባብ ደረት ተጸንሶ ይወለዳል ብለው ግራ እንዳይገባቸው እሷ እኮ ብላለች ተናግራለች አስቀድማ። እንዴት ከድሃ ቤት አደረ እንደ ምስኪን ለዛው እንደ ምስኪን እንደ ድሃ እንዴት ከድሃ ቤት ያድራል ብላ ጠይቃለች። ከዛ በኋላ ግን ነገሩ ሲጸና ምስክርነቱ ሲጸና ቅዱስ ገብርኤል ምስክርነቱ ሲጸና ምንድን ነው ያለችው እሷ እንዳሉት እነሆ የኔ ባሪያው ፍቃዱ ከሆነም አለሁት አለችው። እና እሷም መስክራለች። ይሄን ግን በጣም የሚገርመኝና የሚያስደንቀኝ ነገር ግን ይሄ መንሸራተት አንዳንዶቹ በቃ መጽሐፍ ቅዱስን ብቻ ልክ ለመናፍቁ ለመመቸት ለመመቸት እነሱን ስቦ አስተምሮ ከቀድሞም በስህተት ነው ሄዳችሁ። አዎ መሬቱ ያድናል ቢባል እኔ መሬቱን የረገጠ ይድናል ቢባል እኔ አላፍርም፣ እንደ ራሴ ማለት ነው አላፍርም። ምክንያቱም ቤተክርስቲያን ሊያቃጥሉ ሄደው ታምራቷን አይተው የተመለሱ ሰዎችን በገድል በድርሳናት በመጻሕፍት እናያለን። ብዙዎች አሉ። ቤተክርስቲያን እናቃጥላለን ብለው ሄደው ድርጣድስን እንመልከት። እንደው ቅድስት አርሴማን ዓይኗን ያወጣት ያሰቃያት ድርጣድስን ስንመለከት መጀመሪያ አራዊት ሆኗል። ኋላ ግን በገባሬ መንክራት በቅዱስ ጎርጎርዮስ በታላቁ አባት ጸሎት ከአራዊትነት ተመልሶ ሰው ሆኖ ክርስቲያን አልሆነ። ለምን ያንሸራተናል? ለምን እንሸራትታለን? እና ይሄ ነው አባታችን ቃለ ሕይወት ያሰማል። እኔ በጣም ደስ ነው ያለኝ። በድጋሚ እንግዲህ ተመልካቾቻችን አባታችን ጋር ያለን ቆይታ እየጨረስን ነው። አባታችን እንግዲህ ለትውልዱስ ምን ይመክሩታል? አጠር ባለ መልኩ ለዚህ ትውልድ ምን ይመክሩታል? ይሄ ጊዜስ እንዴት ነው? በጣም አጻባ ጊዜ ሆኗል። እርስ በርስ የማይስማሙበት፣ የማይፋቀሩበት፣ አባት የማይከበርበት፣ እናት አባት የማይከበሩበት፣ ወንድማማች የማይስማሙበት ጊዜ ሆኗልና እንደው ምን ይመክራሉ ለትውልዱ ወደ መጨረሻ?
መልካም። ያ ቅድም እንዳሉት ድርጣድስና ናቡከደነጾር ትንቢተ ዳንኤል 4 እሱ ምሪያ ስለሆነ መጽሐፍ ቅዱስ እናነባለን እናስተምራለን የሚሉ ቢጽ ሐሳውያን ያንን ሊመለከቱት ይገባል። 7 ዓመት እዚያ ጋር ማያያዝ ነው እንትኑ ጥቅሱ ጥቅስ አይደል የሚፈልጉ እነሱ ዝም ብሎ በልበ ወለድ የሚነገር ይመስላቸዋልና ትንቢተ ዳንኤል ያንቡት። ገናና ነኝ ዓለሙን እንደ ሰም አቅልጬ ገዛሁ፣ እንደ ሰም አቅልጬ እንደ ገል ቀጥቅጬ የሚለው ናቡከደነጾር አውሬ ሆኗል ለ7 ዓመታት። ያውም በነቢዩ በዳንኤል ትንቢት ነው። እሱ መጽሐፍ ጥቅስ ካስፈለገ ያንን ይዩት ያነቡት። ድርጣድስም ያው ነው። ለትውልዱ እምብዛ መጽአት ሴኩስ ፍቅር ከአመፅ የተነሳ ራሱን ወዳድ በሆነበት ሁሉ ሁሉ አዋቂ ነኝ በሚልበት በአባቶች ፈንታ እኔ ነኝ ያለሁ ዛሬ ብዙ ዘመን ጥሬ የቆረጠሙላት አባቶቻችን ወጥተው የቀሩላት በመነናውም ዓለም ያሉት አባቶች ከእሱ አሳልፉኝ የሚል ትውልድ አለ። ያ አይደለም የሚጠቅመው። እግዚአብሔር ሲሾመው የእድሜ ባለጸጋ አድርጎ ይህን ምራ እለፍበት ለአንተ ነው ኃላፊነቱ ሲለው ምን ሊሰራ ነው? አሁን በሰው እንትን ገብቶ አባቶች እንዲህ ናቸው እንዲህ ነው የሚለው እሱም ቢተው ቢጸልይ እንደ አባቶች የእድሜ ጸጋ እንዲሰጥ ብሎ ንስሐ እየገባ ቢጸልይ። ክርስትና የጋራችን ነው። አዎ የጋራችን ነው። የተሳሳትነ ካለን ደግሞ አባት ይሄ ልክ አይደለም፣ ለጠላት እንዲህ በእንትን እየለቀቁ ከመጃጃል ቀርቦ በጠረጴዛው እንደምናወራው ይህ ለእሶ ባይመስሎት ይህ ይንዳል፣ ተዋህዶ እንዲያደርግ ይሄ ልክ አይደለም ቢል መቼም ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ የሚባል የአበው ተረት አለ። የወላጆች ዕዳ ለልጅ የአፍንጫ ዕዳ ለእጅ ይላሉ አባቶች። አትምከሩ አትናገሩ አይደለም፣ በአግባቡ ስቀለው ስቀለውን ትቶ በአግባቡ ቢነጋገር ከአባቶች እንደ ልጅ ሆኖ ምን ልታዘዝ ምን ተግበር ብሎ በዛው ላይ እንዲህ ቢሆን አይሻልም ወይ አባቴ እንዲህ እንዲህ ቢሆን ቢል የተሰበረ ልብ ይዞ እሱም ቤቱም ያገኛል፣ እድሜውንም ይጠግባል። ተዋህዶ ሃይማኖቱም ያኮራል። ቅስፈትም በሀገር መለያየትም በሀገር ላይ ያለው ይጠፋል። መድኃኔ ዓለም ስብስብ አድርጎ ምን እናድርግ ይላቸው ነበር። ምክር ቤቱ ናቸው ቅዱሳን መላእክት። ለምሳሌ ሳጥናኤል ተፈጥሮ ሊቀ መላእክት አኃዜ መንጦላዕት ቅርበ እግዚአብሔር ሆኖ ተፈጠረ። ወዲያው ካደ።
ተለየ። መልአክ ነህ ቢለው መልአክ መሆን ሲያቅተው አምላክ ነኝ አለ። ሰይጣን ዲያብሎስ ተባለ። ፀሐይን ሲፈጥር እግዚአብሔር ረቡዕ ዕለት እኔም እፈጥራለሁ አምላክ ነኝ ብሎ እሳት አገባ። እጁን እሳቱ እንቅ አድርጋ አስጓጓረችው። ምን አገኘህ አሉት ቅዱሳን መላእክት። ብልጭ ብልጭ የምትል ነገር እንደው ላያት ልረዳት ብዬ ነካኋት፣ እዛ አስጓጎረችኝ። እግዚአብሔር ቸር ነውና አዳነው። በአፋ የሆነውን በውጭ የሆነውን እንጂ በውስጥ የሆነውን አያውቅም አለ። ልቡን ላስ አድርጎ በላው። እሪ አለ፣ አዳነው። ለምንድን ነው ውጫዊውን ነው እንጂ ውስጣዊውን አያውቅም ያልከኝ ለምንድን ነው አለና፣ በሉ ፍረዱ እስኪ ፍጡር ነህ ብለው ቢባል ፈጣሪ ነኝ አለ። አምልክ ቢሉት አምልኩኝ አለ። መልአክ ነህ ቢባል አምላክ ነኝ አለ። ምን ይሆን? ፍረዱ እስኪ ወስኑ አላቸው ቅዱሳን መላእክት። በጠረጴዛ ችግር መፍታት የሚባለው እዚህ ነው የተነሳው። አባት ልጆቹን ማዘዝ ከባድ ነውና እንዲያደርጉ ማለት ተጽዕኖ ነውና ልጆች እንዲህ ብናደርግ አይሻልም እንድንል አንተ አቡነ አንተ ምን የምንለው አባታችን አምላካችን መላእክትን ሰብስቦ ምን ይሻላል ፍረዱ ያለ። ምክር ቤት የሚባለው እዚህ እንዲህ እያለ ነው የመጣው። ያማክራቸዋል። አይ አጥፈው ሰርዘው ከመኖር ወደ አለመኖር ሰርዘው አሉ። አይ አይ ተው በጥሪ ሳላጥፈው ብትበላ ብትበላ ማትጠግብ እሳት አለች እዛ ስቀጠው። ችግርን በተወያይቶ አጋድሎ ይጥፋ ሲባል እንኳ እሱን ያህል ጠላት ከሃዲ መቀጫ ነው እንጂ አይጠፋም። ፍጥረት አይጠፋም። ይሄ ነው አልገባን ያለ አሁን ዛሬ ማረድ ነው በቃ ማሳደድ፣ ስቀለው ስቀለው እንዲህ ነው የኛ ጌታ። እሱ ነው እንኳ እኔ ጓደኛው ነኝ እኔ ፈጥራለሁ እንደሱ ያለው ተው መላእክቱ ተቆጥተው ይጥፋ ሲሉ ተው ብትበላ ብትበላ የማትጠግብ እሳት አለች እዛ ስቀጠው እንዳሉ እንጨምር ትዕግስቱን ባህሪ አምላክ ከዛ እየወጣን ፍጥረቱ አሁን ዛሬ ለማለት ፈልጌ ነው። በቀራንዮ የመጨረሻ ጊዜ ሲሰቀል ቅዱስ ሚካኤልና ቅዱስ ገብርኤል ሊታዘዙ ሊያመሰግኑ መጡ። የአዳም ተስፋ ደርሷልና በ5 ቀን ተኩል በሜዳ አድጌ ከልጅ ልጅ ተወልጄ አድናለሁ ያለው ቃሉ ደርሷልና ቀጠሮ ተሰቅሏል። 6 ሰዓት ሲመጡ ደም በደም ሆኗል። የእሾህ አክሊል ላዩ ላይ ሆኗል፣ ቆሳስሏል። ቅዱስ ሚካኤል ገርሞት ሰው የሚሸነፍ አቅም ሲያጣ ነው። አንተ አቅም እያለህ ማጥፋት ዓለምን በሰከንድ ለፊ ብትል የምታሳልፍ አምላክ እንዲህ ብሎ ገርሞት ዝም አለ። ቅዱስ ገብርኤል ግን አልቻለም። ሰይፉን ልጦ እኔ አላዋቂዎች እንዲህ ፈጣሪ ሰቀሉት እንዲህ ብሎ ተው፣ ይህ ነው አልዋጥልን ያለ ለዓለም ለትውልዱ ተው በለው አምን መጣ ለማንኛውም ቢሆን በለው አምን መጣ ተው፣ ቁጣን ወደ ትዕግስት መለስ፣ ሰይፍን ወደ ሰገባ ተው። ይሄ ቃል ተሽሮ ነው አሁን የምንባለው። ተው ተው፣ መስቀል ላይ ሆኖ እኮ ተው፣ አው ደቅ አድርጋል በለው አላለም። በለው የምትባል ቋንቋ የት መጣች? መስመሩ እየወጣን አይደል? ከአንተ እንበልጣለን ብለን አይደለ? በለጣችሁማ እዛው ተላለቋ። ይህን የምናሰምርበት አባቴ እግዚአብሔር ምንድን ነው ያለኝ? ግደል አሳድድ ነው ያለኝ፣ ረድ ነው ያለኝ፣ ተሰደድ አለኝ። የኔ አባትስ ማንን ገርፏል? ማንን አስርቧል? ማንን ሰቅሏል? ተሰቀለ፣ ተራበ፣ ተሰደደ እንጂ ከከፋኝ እኔ ልሰደድለት እንጂ ይባል ምሕረቱን ይመልሳል እግዚአብሔር። እኛም ከገነት ተሰዳጅም አንሆን። ሌላው ጨርሰው 40 ገርፋችሁ ተውት ያለውን ጲላጦስ ያሳሳቱ 6666 ገረፉት። እንደ ቁጭት ነጭ ሆነ በጭካኔ አጥንቱ አንድ ሁለት የጎን አጥንቱ ሲቆጠር አልጠቅማቸዋል፣ አላረካቸዋል። ስቀለው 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 ስቀለው። ወይ እነዚህ ሰዎች ፍቅር ነው የሚገዛቸው። አባ ስረይ ሎሙ እስመ ኢያእመሩ የሚያደርጉትን አያውቁም፣ ይቅር በላቸው። እኛ እንድንል እነዚህ ሶስት ነገሮች የማይሰረዙ የማይፋቁ አሉ። ተው ቅዱስ ገብርኤል ተው አላጠፋውም፣ አስፈርዷቸው ሲያበቃ ተው አላጠፋውም። አይ የኔ አባት ቸርነት ይሄን ነው። አሁን ህን ያልተማራችሁትምና ብሎ እርስ በርሳችን ስንጨክን ስናሳድደው ስናርደው ይሄ ነው ዓለሙ። ተው ማን ነው እንዲህ የምትል እንዲህ የምትል ጥምቀት ማይከበር ክርስቲያን አሳፋሪ እኮ። ቀድሞ አባቶቻችን አንገታቸው እየታረደ አቆዩት። አሁን ደግሞ የለም የማኩረፊያ መገለጫ ነውና በውስጥ ተሰግስጎ እንዳታከብሩ መስቀልና እንትን ጥምቀት እግዚአብሔር አይቆጣም፣ እንዲህ በዚህ አያዝንም። እንዲህ የእሱ ባል እኮ ፖለቲከኞቹ የማንም የመንግስትም አናጺዎቹም አልነበረም፣ አሁንም አለ አይደለም፣ ወደፊትም አይደለም። የክርስቶስ በዓል ነው። የኢየሱስ ክርስቶስ በዓል ነው። የክርስቲያን በዓል እሱን ሁሉ ሲቀናቀን ይታያል። እና መቅሰፍት እንዴት ብሎ ይበርዳል? እንዴት ይሆናል? እና እዚህ ብንመለስ ወደ ቀደመ ክብራችን፣ ወደ ፍቅራችን፣ ወደ አንድነታችን፣ ወደ መተዛዘናችን፣ ወደ መደጋገፋችን፣ ወደ መመካከራችን ብንመለስ እግዚአብሔር ደግሞ የምሕረት ገጹን ይመልሳል ብዬ አምናለሁ። ጥርጥርም የለኝም። ከዚህ የበለጠ የለምና መፍትሄው ይሄ ነው። አለበለዚያ የራስን ኃጢአት በጉያ ሌላውን በአህያ እየጫኑ ምሕረት የለም። አንተስ ነው የሚለው። እኛ ወደ እርሶ ወደ አባቴ ካልኩኝ አንተስ ይላል የእኔ ጌታ ደግሞ፣ አንተስ እሱ ትከፋለህ እንጂ ትብሳለህ ትሻላለህ ይላል። እውነት ነው ይላል። እኛ ራሳችን እንድናይ ራሳችን እያንዳንዱ ራሱን ቢያይ አንድ መጨረሻ ላይ እና አንድ አባት ገዳም ገባና ላበምኔቱ ሂዶ መነኩሴ ወጣት መነኩሴ ነው። አባቴ በቅቻለሁ። እንዴት በቃ? መላእክት ሲወጡ ሲወርዱ የሰውን ጸሎቱን መስዋዕቱን ሲያሳርጉ አየሁ። ውይ ውይ ገና ነህ ልጄ ገና ነህ፣ ኧረ አልቅስ ገና ነህ ገና ነህ አልቅስ፣ ተው ተው ገና ነህ ገና ነህ። ብዙ ጊዜ አለቀሰ፣ ጾመ፣ ጸለየ። አሁን በቅቻለሁ። የሰው ሁሉ ኃጢአት ቆለጭ ብሎ ታየ። ኧረ ገና ነህ ገና ነህ ልጄ አልቅስ አልቅስ ገና ነው ገና ነህ በጣም አልበቃ። ኋላ የራሱን ኃጢአት ከ7 ዓመት ጀምሮ የሰራትን አንድ ባንድ ልጭ አድርጎ አሳየው። እያለቀሰ አባቴ አሁን ነው የበቃሁት። ምን በምን አወቅ? የራሴን ኃጢአት ቁልጭ አድርጎ አሳየኝ። አሁን ነው የበቃሁት ልጄ፣ አሁን ነው የበቃሁት ብለው አሰናበቱት ይባላል። እና ይባላል ሳይሆን ተጽፎም አለ በገድላቸው። ሰው ራሱን ሲያይ ነው እግዚአብሔርን በምሕረት ዓይኑ የሚያየው። እኔ ማን ነኝ ሲል ነው እግዚአብሔር አንተ የኔ ነህ የሚለው። ወዶ ነው እንትን ዳዊት ልጁን ልጄ ሰሎሞን ሰው ሁን፣ የአባትህን አምላክ ተከተል፣ እንዳትተው፣ ብትተው ለጭራሽ እስከ መጨረሻ ይተውሃል ያለው ሰው እኮ ነው። ሰው ሁናል። በልብስ የተሸፈንክ ሰው አንዱን ጥለህ አንዱን አንጠልጥለህ አንተ ሰሜን፣ አንተ ምስራቅ፣ አንተ በደቡብ፣ አንተ እንደሚለው እንዳትል ሰው የሆነውን ሰው ሁሉ ለማለት ፈልጎ ነው። ሰው መሆን ይበቃ ነበረ። አሁን አልታደልንም። አባቶችም ተው ሲሉ ወዮልህ ዝም እንላለን ብለው ዝም ይላሉ። አልተረጉ የእግዚአብሔር ቃል ነው። ይሄ ደግሞ እየተገደበ ያለ እግዚአብሔር ቃል ነው። ብፁዓን ገባሪያነ ሰላም ሰውን ከሰው ጋር የሚያስታርቁ የሀገር ሽማግሌዎች፣ ሰውን ከእግዚአብሔር ጋር የሚያስታርቁ ካህናት ንስሐ እየሰጡ መምህራን ውሉደ እግዚአብሔር ይሰሙ የእግዚአብሔር ልጆች ይባላሉ አለ ራሱ ባለቤቱ። ይሄ ነው አሁን እየተነቀፈ ያለ። ምንም ይሁን ምን ሽምግልና ሰላም ነው፣ የሰላም ኮሚቴ ነው፣ የሰላም አብሳሪ ነው። ተበለው ቤት አውሎ ያን ትውልዱ እየመረረው አይጠቅምማ። ልጆች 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 እያለ ልጄ ልጄ እያለ እስከ መቼ ድረስ? በትረ መዓቱን ያንሳልን እግዚአብሔር፣ አንባችን ከዓይናችን ይበስልን።
ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እንግዲህ ተመልካቾቻችን ከአባታችን ጋር የነበረን ቆይታ ይህን ይመስላል። በድጋሚ እስከምንገናኝ ገና ጉባኤ ቤታቸውን እንጎበኛለን። በሌላ ቀን ደግሞ ጉባኤ ቤታቸውን እንጎበኛለን። እንዲሁም የሚሰሩ ስራዎች በገዳም ውስጥ የሚሰሩ ስራዎችንም እናያለን። እንግዲህ በዚህ አጋጣሚ እንግዲህ ያው ልደት ደርሷል። ልደት እዚህ ቦታ ላይ በደማቅ ሁኔታ ይከበራል። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ታቦት ነው ያለው። ቀዳማዊ ነው፣ ታምራዊ ነው። ድንቅ ስራ የሚታይበት የሰማዕቷ የቅድስት አርሴማ ጸበል ያለበት ነው። ይህንን ሁሉ በሌላ ጊዜ እናስጎበኛችኋለን። ተመልካቾቻችን እንግዲህ ለነበረን ቆይታ ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። አባታችንን ቃለ ሕይወት ያሰማልን። ስለዚህ ሱባኤ ቤቱን ደግሞ እንጎበኛለን። አዎ ሱባኤ ቤቱ የተሰራለ እንዲሁም የሚሰሩ ስራዎችንም ደግሞ በትብብር እንሰራለን ብለን እናስባለን እና የመልበሰ ብርሃን የ YouTube channel ተከታታዮቻችን subscribe እያደረጋችሁ በጥሞና እንድትከታተሉ፣ በደንብ አድርጋችሁ እንድትከታተሉ፣ አቋርጣችሁ እንዳትወጡ ከመጀመሪያው እስከ መጨረሻው እንድትመለከቱ ስል አደራዬን አስተላልፋለሁ። እግዚአብሔር አምላካችን የተመሰገነ ይሁን። አባታችን እስከዚህ ድረስ ስላደከምኖት እንግዲህ በጣም ነው የምናመሰግን። በጸሎቶት ያስቡን፣ አይርሱን። ሁሉንም ዓለም በጸሎት ያስቡልን፣ አይርሱን። እኔንም ኃጢአተኛውን ልጆትን ወልደ ኪዳን እያሉ በጸሎት እንዲያስቡኝ አደራ እላለሁ። እግዚአብሔር ይስጥልን። አመሰግናለሁ።
እኔም አመሰግናለሁ። ሁላችንም እግዚአብሔር በቸርነቱ ያስበን፣ ለሀገራችን የኢትዮጵያ ጽኑ ሰላም ይሰጥልን። በየሆስፒታሉ፣ በየሕክምና ቤቱ፣ በየጸበል ቤቱ በሕመምተኛ በአልጋ ቁራኛ ወድቀው የሚሰቃዩትን ሁሉ እንዲፈውስልን፣ እንዲምርልን፣ መንገድ የወጡትን በሰላም እንዲመልስልን፣ በሞት የተለዩ ወገኖቻችን ዕረፍተ ነፍስ ሰጥቶ በገነት እንዲያሳርፍልን፣ ሕፃናት እንዲያሳድግልን፣ ያዘኑትን እንዲያጽናናልን፣ እንዲያረጋጋልን፣ እንባቸውን እንዲያብስልን፣ የታሰሩት እንዲፈታልን፣ ለመላው ዓለም ፍቅር፣ ሰላምና አንድነት እንዲያዝልን ቅዱስ ፈቃዱ ይሁንልን። ገናና ስሙ እንዲህ ብለን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን
እኛም የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ ድንግል ማርያም ሆይ
አሜን። እመቤታችን ቅድስት በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት።
ተመልካቾቻችን እንግዲህ መንፈሳዊ አባቶቻችን ታላላቅ አባቶቻችን እንደዚሁ እያቀረብን እናነጋግራለን፣ እናወያያለን፣ እንመከራለን፣ እንማራለን እና በደንብ እንድትመለከቱ ነው። እንግዲህ በሌላም ጊዜ በቀጣይ ፕሮግራምም አባቶቻችን እያቀረብን የምንነጋገርበት ይሄ ቻናል እንግዶችን እያቀረብን የምንነጋገርበት፣ ሌላው ደግሞ ቤተክርስቲያን የፈረሱ ቤተክርስቲያንን እያስተባበርን የምንሰራበት፣ የምህላ ጸሎት ፕሮግራም የምናካሄድበት፣ ሌሎችም ሌሎችም ትልልቅ ስራዎችን የምንሰራበት ቻናል ስለሆነ የእናንተ ቻናል ነው። Subscribe እንድታደርጉት እላለሁ። እግዚአብሔር ይስጥልን፣ በሰላም ያቆይልን።